እኛ የምናውቀው ብሩኬና ሀይሚ የአራት ልጆች እናትና አባት እንደሆኑ ነው። ከዛ በማሻገር ደግሞ የሆኑ የሆኑ idea ዎች ብሩኬና ሀይሚ የሰሯቸው idea ዎች ተሰርቀው አይቼ በጣም በጣም ሳኩኝ። የቱ የቱ idea እንደተሰረቀም እነግራቸዋለሁ። Oh my God! ሰው ግን shame shame የሚባል ነገር ትቷል እንዴ? ማለት የለም እንዴ? አሁን እኛ ጥቃቅን YouTuber ኦች እንኳን ብንሰርቅ ያምርብናል። ለምን ቢባል የሆነ ያለንበት የሰው ሀገር ነው ትላላችሁ። ሌላው ነገር ደግሞ ጉዶቼ mention አደርጋለሁ ለሀይሚዬ የምር። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ። ከምንም በላይ ሰላምታ ይቀድማል። እኔ ጦልጧላ ነኝና ወደ ገደለው ቶሎ ገባሁኝ ውዶቼ። በነገራችን ላይ እኛ ጥቃቅን YouTuber ኦች idea ብንሰርቅ አሁን ያምርብናል አይደለ? ማለት የምንኖረው ሰው ሀገር ሰው ቤት ነው ምናምን ማንም አይወቅሰንም። ያው የእነሱም አሽቃባጭ ነን። ይሄ አሽቃባጭ ነኝ። አሁን እኔ አሽቃባጭ ባልሆን ኖሮ፣ ለማኝ ብሆን ኖሮ እኔ ለምኜም ቢሆን 10,000 ገባ ነበር። 5,000 እንኳን አልገባሁኝም። ችግር የለውም። እነዚህ ልጆችን ስለምወዳቸው እንደዚህ ሳወራ ምናምን ነገር በቃ ፈታ ነው የምለው። እግዚአብሔርን ነው የምላችሁ። ሰው የሚወደውን ነው የሚከተለው። በጣም ብዙ YouTuber ኦች አሉ YouTube ላይ ግን so እንደምታዩኝ እኔ ሀይሚና ብሩኬን ነው ነፍሴ እስከሚወጣ የምወዳቸው። ለምን አያስመስሉም። ሌላው ነገር ደግሞ የራሳቸው የሆነ cool የሆነ idea ነው ይዘው የሚመጡት። So እንደዛ ነገር አሁን ሁለት ነገሮች ተሰርቀዋል፣ የብሩኬና የሀይሚ። ምንና ምን አትሉ? ሀይሚዬ የሆነ time ላይ ቅብጠት ሁሉ ነገር በሀይሚ ነው የሚያምረዋ። So ግን እኔ የሆነ ቦታ ተቆርጦ ነው ያዩትኝ። እኔ YouTube ላይም ገብቼ አላዩትኝም። ሀይሚ ከዚህ በፊት ብሩኬን ጠጉሬን ሹሩባ ስራኝ ብላ ስታዝግ የነበረው ቪዲዮ በሀሰን አሽቃባጭነት እሱ የሆነ ቦታ አሰርቋል በሉ። ሌላው ነገር ደግሞ ይሄ የአራት ልጆች እናት አባት የሚሉት እነሱ ናቸው። የአራት ልጆች እናት አባት ብሩኬና ሀይሚ ናቸው። ይሄ ደግሞ ሌላ ቦታ ተሰርቋል። አራት ልጆች ነው የምንወልደው ምናምን ነገር። So እናንተ ግን ትልልቅ YouTuber ኦች ናችሁ አይደለ? Shame አይዛችሁም ግን እነ ብሩኬ ምናምን ነገር እነ ሀይሚ ያዩብናል ምናምን ብላችሁ አታስቡም እንዴ? አረ በጣም ይደብራል። እኔ ደበረኝ ለእናንተ፣ የምሬ ነው። እኔ ስቀልዳችሁ ነው። እኔ ይሄ ጥቃቅን YouTuber ኦች ብንሰርቅ ያምርብናል፣ ያለንበት የሰው ሀገር ነው ምናምን ያልኩትኝ ስቀልዳችሁ ነው ውዶቼ። ቂም እንዳትዙ። እኔ ስርቆት የሚባል ነገር አይመቸኝም። እንዲሁ ዳር ይዞ ማሽቃበጥ ይሻላል። ይሄ በእነሱ ፍቅር ውስጥ ገብቶ ማሽቃበጥ ይሻላል። አዎ፣ የአንተ ፍቅር አንሷል፣ የአንቺ ፍቅር በዝቷል፣ አንተ ልክ ነህ፣ አንቺ ልክ ነሽ እያሉ ብሩኬንና ሀይሚን ማወዛገብ ይሻለኛል። እኔ በግሌ እንዲህ እሷ ደም ተፍታ ያመጣችውን idea ብሩኬም ቢሆን እሱ አስቦ ተጨንቆ አውጥቶ አውርዶ የተረገጠበትን የተሰደበበትን idea እኔ ማነኝና ነው ቁጭ ብዬ የምሰርቀው? ማነኝ እኔ? ይደብራል እኮ ውዶቼ፣ እግዚአብሔርን እንዴ! እናንተ እኮ ያመጣችሁት idea ራሱ በ audience ተቀባይነት ሊያገኝም ላያገኝም ይችላል። ብዙ ጊዜ አሁን ብሩኬ ነገር ይጠናበታል። ለምን አብዛኛውን ጊዜ እንደ ሀይሚ ነገሮቹን ትንትንትንትንትን አድርጎ ንግግሮቹን ባለማሳመር ማለት ነው እንጂ እኮ ያመጣው idea አስቀያሚ ምናምን ሆኖ አይደለም። ነገር ግን ምንድነው እንደዚህ ድፍን ያለ idea ነው የሚያመጣው። So ይሄ idea ው ደግሞ ብዙ ጊዜ ያስረግጠዋል፣ ያሰድበዋል ምናምን ነገር። So ግን ዝግ ብሎ ላስተዋለው ነገር በውስጡ ትምህርትም አለው። ሀቅ ሀቁን ስናወራ ማለት አለው ትምህርት። So ግን ምን ልላችሁ ነው፣ እንደዛ አንድ ሰው የተረገጠበትን የተሰደበበትን idea መስረቅ በጣም shame ነው። ይቺ አንዷ funny ቪዲዮ ተሰረቀች ማለት ነገ ከባዱ ቢሰረቅስ? አሁን ብሩኬ ከሶሲ ጋር ሆኖ አልጋ ላይ የሰራው እሱ ቢሰረቅስ? ሌላው ነገር ደግሞ ሀይሚ ብዙ prank ኦችን ሰርታለች፣ አስተማሪ የሆኑ prank ቪዲዮዎች፣ እነሱ ቢሰረቁስ አያናድዱም? በጣም ያናድዳሉ። ለምን ተሳድባ የተሰደበችበት አሉ። እኔ አሁን እነዛን ወደኋላ ተመልሼ ማስታወስ አልፈልግም። ለምን ያለፈ ነገር ነው። ገባችሁ? አሁን ወደፊት ነው እየተጓዝን ያለ ነው። አሁን ደስታ ላይ ነው ያለ ነው። አሁን እኛ ወይንም ባንጎነጭ ነጭ ውሃ ውሃም ቢሆን እየተጎነጭን ደስታችንን እያጣጣምን ያለ ነው። አዎ፣ የሰው ደስታ የሚያስደስተው መቼም ይደሰታላ። በብሩኬና በሀይሚ ፍቅር ሰው ማስመሰል የሌለበት ፍቅር፣ ለዛ cool የሆነ ፍቅር። ይሄ ምንድነው? እዘኝ፣ ሳሚኝ፣ አመመኝ፣ ፈለጠኝ፣ ቆረጠኝ ያልበዛበት ፍቅር አሌለ ወጉ የጠበቀ ፍቅር እኮ ነው የነሱ ፍቅር። እግዚአብሔርን እንዲህ ምን ሆናችሁ ነው? እንደዚህ አይነት ፍቅር ራስን በጠበቀ መልኩ ሚዲያ ላይ በእንደዚህ አይነት mood ምናምን ነገር በቃ አሌለ አላቅም። አንዳንድ ጊዜ እኔ የሆነ ፍቅርህን ግለጥላት፣ አፈቅርሻለሁ በላት ምናምን ምናምን፣ ይሄ ዝም ብዬ ሳስበው ሚዲያ የወጣ ነገር ምናምን በረከት እንደሌለው ነው የማስበው። በውስጥ ይግለጽላት ምናምን ነገር እላለሁ ለራሴ ተመልሼ ማለት ነው ውዶች፣ እግዚአብሔር ነው የምላችሁ። ይህንና ምን ልላችሁ ነው? ሰው የለፋበትን idea አትስረቁ። ጥሩ አይደለም። ነውር ነው። ስርቆት ነውር ነው። ስርቆት ነውር ነው። ባይሆን እንደኛ እንደዙ ዝም ብላችሁ አሽቃብጡ ይሻላችኋል። የምሬን ነው የምላችሁ። ነገሩ ደግሞ እኮ አንድ ሰው ካልወደዳችሁት ልታሽቃብጡለት እኮ አትችሉም ውዶች። እግዚአብሔር የሆነ ልባችሁ የሚገባ ሰው አለ። የምሬን ነው። እና ተው ተው፣ ጥሩ አይደለም። እኔን እንዳታስጠቁሩኝ ተው። እና ሀይምዬ ትዝ ላስታውሳችሁ ወደኋላ ያ ጠጉሬን ስራኝ ያለችው ለብሩኬ እንዴት ቅብጥ ስትል እንደነበረ፣ ያንን እንዴት እንደሚያምር በሷ ላይ አይተነው ያለፍነው ነገር ነው። የሆነ ቦታ ደግሞ ተሰርቆ ሳይ ማበጠሪያው ደግሞ same same green green አረንጓዴ አረንጓዴ ነው እና ጥሩ አይደለም፣ ጥሩ አይደለም። በራሳችሁ ማለት እኔ ለራሳችሁ ብዬ እንጂ ስራ ስሩ፣ ችግር የለውም። ሰው ሰርቶ ቢለወጥ ደስ የሚል ነገር ነው። ግን ይደብራል። ዝም ብላችሁ ስታስቡት ያስጠላል ውዶቼ፣ ያስጠላል። እግዚአብሔር የሆነ ያስጠላል። ባለቤቱ እንኳን ወጥቶ ለምን እንደዚህ ትሰርቃላችሁ ምናምን ነገር እኔ የሰራሁትን ባይልም ለእኛ ላ እንደዚህ አሁን ቃል እየቀንተሽ ነው የሚል እኮ አይጠፋም። ምናምን ነው የምቀናው ምድረ ቅንቅን። እኔ ለምን እቀናለሁኝ? ግን ያ ስለሚደብር ነው ነገሩን እኔ ላወራበት የፈለግኩትኝ። ብሩኬና ሀይሚን ስንረግጣቸው ስለከረምን ዛሬ አንድ idea ተሰረቀ ማለት ነገ ደግሞ የሆነ ቦታ ላይ ቢሰረቅ ገባችኋ? የተረገጡበት ነው ያመናል። ለምን ከሚል መውደድ አንጣር እንጂ እንዳስተያየት እንጂ እኔ ችግር የለብኝም። የምሬን ነው። ባለቤቱ ከፈቀደ ግን የሆነ እንደሚደብር ልንገራቸው ብዬ ነው። ይደብራል። የምሬን ነው። ያለ ቦታው ሲሆን አሁን ሀይሚዬ የልጆች አባት የአራት ልጆቼ ምናምን ስትል ያምርባታል። እንደዛ ነገር ሌላ ቦታ ሆኖ ግን ስናየው ያመናል። ውዶች ለማንኛውም like፣ share አድርጎ ሀሳብ አስተያየት ካላችሁ የራሳችሁን ሀሳብ comment ላይ አስቀምጡ። የኔ ሀሳብ ይሄን ይመስላል። ቃልዬ ልክ አይደልሽም ካላችሁ ደግሞ አስተያየታችሁን አስቀምጡ። ችግር የለም፣ እኔ እስተካከላለሁኝ። ጥፊም አያስፈልገኝም። ዝም ብዬ ልክ አይደለሽም ካሉኝ ምልስ ስላለሁኝ በቃ አለቀ። ይኸው ነው የኔ ባህሪ።